ችግሩን ከፊት ለፊት የሚጋፈጡት እነሱ ናቸው። ምንም እንኳን ለሳይንስ ትምህርቶች ልዩ ፍቅር ቢኖራቸውም የሳይንስ ቃላቶቹን ለመረዳት መቸገራቸው ትምህርቱን በቀላሉ እንዳይረዱት እያደረጋቸው ነው። በመሆኑም ሁሌም አዳዲስ ቃላትን በሰሙ ቁጥር የቃሉን ቀጥተኛ ፍቺ ለማግኘት ስለማይችሉ ሰፊ ማብራሪያዎችን ይጠይቃሉ።
ትምህርቱን ለመረዳት ቃላቶችን ቶሎ ስለማናገኝ ትንሽ ይከብድ ነበር። አማርኛ dictionary ላይ የምፈልገው መዝገበ ቃላት ላይ ይከብዳል። እሱን ስለማታገኘው ቃላቶችን አስተማሪም በሌላ ፍቺ አብራርቶ ነው እንጂ ትክክለኛውን ፍቺ ቀጥተኛውን አይነግርህም። ለዛ እሱን ቃላት ስለማናገኘው ይከብድ ነበር። ጎግል ላይ ምናምን ፈልገንም መዝገበ ትክክለኛ ቃላቱን ሳይሆን ማብራሪያውን ነው የምናገኘው። ለዛ ትንሽ ይከብድ ነበር።
ያው ያስቸግራል ለመረዳት፣ አንድ ቀጥተኛ ፍቺ ስለሌለው ቃሉ በጣም አርዝሞ ስለሚያስረዳ መምህር በቀላሉም አይገባል።
ይህ የተማሪዎቹ ችግር ብቻ አይደለም። እንደ ሀገርም ሳይንስን ለማስረጽና ጥቅም ላይ ለማዋል የሳይንስ ቃላት ፍቺ በበቂ ሁኔታ አለመኖር አንዱ ምክንያት ሆኗል።
ሳይንስን በሀገር አቀፍ ደረጃ እናሰርጻለን ስንል የሀገር ውስጥ የሳይንስ ስራዎች፣ የሀገር በቀል እውቀቶች ወይም ደግሞ የውጭ ዓለማዊ ሳይንስ በሀገራችን ሰርጾ ባህል እንዲሆን በሀገራችን በሚገባው ቋንቋ ለማህበረሰቡ ከህጻናት እስከ አዛውንት ማስተማር አለብን ማለት ነው።
ቀደም ብሎ በ1980ዎቹ የኢትዮጵያ ቋንቋዎችና ባህሎች አካዳሚ በወቅቱ የሳይንስ ኮሚሽን ጋር በመሆን የተወሰኑ የሳይንስ ቃላትን ወደ አማርኛ በመፍታት የሳይንስ መዝገበ ቃላትን ማዘጋጀት ችሎ ነበር። ሆኖም ግን በበቂ ሁኔታ ወደ ማህበረሰቡ መድረስ ሳይችል ቀርቷል። አሁን አካዳሚው ከኢትዮጵያ ሳይንስ አካዳሚ ጋር በመሆን 13,000 የሚሆኑ የሳይንስ ቃላትን የያዘ መዝገበ ቃላት በማዘጋጀት ላይ ነው።
በእንግሊዝኛ ያሉ የሳይንስ ቃላትን ወደ አማርኛ መተርጎም እና የአማርኛ የሳይንስ dictionary እንዲኖር መስራት ነው። በዚህ መሰረት ሰፊ ስራ ተሰርቶ ወደ 13,000 የሚያክሉ ቃላቶች ተተርጉመው አሁን ለህትመት ዝግጅት እየተደረገ ነው ያለው።
ተጨማሪ ስያሜዎችን ወይም terms፣ technical terms እንላቸዋለን፣ ሙያዊ ቃላት ወይም ስያሜዎች ማለት ነው። እነሱን በማከል upgrade የማድረግ፣ የማሳደግ፣ የማበልጸግ ስራ ነው እየሰራ ያለው።
እነዚህ ተቋማት የሳይንስ ቃላቶቹን አቻ የሆኑ ፍቺ እንዲኖራቸው የማድረግ ስራውን የሚሰሩት ከአማርኛ ቃላቶች ባሻገር ሌሎች የኢትዮጵያ ቋንቋዎችን በመጠቀም ጭምር ነው።
ያንን ቃል ጽንሰ ሀሳቡን ሊተካ የሚችለው መጀመሪያ ምንድን ነው? ቃሉ ከቃል ክፍሎች ስም ነው፣ ግስ ነው፣ ቅጽል ነው፣ ተውሳከ ግስ ነው፣ ከቃል ክፍሎች የትኛው ነው ብለን እንወስዳለን። መጀመሪያ የቃሉን መደብ ወይም ክፍል ካወቅን በኋላ አቻ የሆነ የአማርኛ ቃል ይፈጠርለታል።
በዚህ መልኩ አቻ የሆኑ ፍቺዎቻቸው ከተዘጋጁ በኋላ ሁለቱንም ቋንቋዎች በአግባቡ በሚረዱ ባለሙያዎች በማስገምገም እንዲጸድቁ ያደርጋሉ። ታዲያ በዚህ መልኩ የሳይንስ መዝገበ ቃላቶችን በማዘጋጀት ለተማሪዎች ብሎም ለሳይንስ እድገቱ የሚኖረው ፋይዳ ቀላል የሚባል አይደለም።
የሳይንስ ቃላት የምንላቸው ወደ አገራችን ቃላት ያልተተረጎሙ ስለሆኑ የምንጠቀማቸው ቃላቶች የእንግሊዝኛውን ቃላት ነው። ስለዚህ ወደ አማርኛ ወደምናውቀው ወደ ራሳችን ቋንቋ ስናመጣ ተማሪዎቻችን በቀላሉ concept ኡን እንዲጨብጡት ያደርጋል። ይሄ ወደ አማርኛ ብቻ አይደለም፣ ወደ ሌሎችም ቋንቋዎች ደግሞ እንዲሁ translate ለማድረግ ነው የሚታሰበው።
እንግዲህ ሳይንስን በሀገር አቀፍ ደረጃ የበለጠ ቀለል አድርጎ ተደራሽ እንዲሆን የሀገር በቀል እውቀቶችን ማጠናክረን እነሱ ላይ ጠቀሜታ እንድናውል ከዓለማዊ ወይም ደግሞ ከምዕራቡ ዓለምም የሚጠቅሙ ነገሮች ማምጣት እንድንችል የቻይናን፣ የጃፓንን፣ የደቡብ ኮሪያን ተሞክሮ መውሰድ ጥሩ ነው ብዬ አምናለሁ። ምክንያቱም እንግሊዝኛ ስላወቅን ምርምር አወቅን፣ እንግሊዝኛ ስላወቅን ሳይንስን አወቅን ማለት አይደለም። በሚገባን ቋንቋ ትምህርትንም ምርምርን ማካሄድ ትልቅ አስተዋጽኦ አለው። መሰል የኢትዮጵያ ሳይንስ አካዳሚ የቃላት ትርጉም ስራዎች I think በሳይንስ ብቻ ሳይሆን በሁሉም ዘርፎች ቢደረጉ ትልቅ ጠቀሜታ አላቸው።
ይህን የምስራች የሰሙት ተማሪዎቹም እንዲህ ያለውን መዝገበ ቃላት ካገኙ ትምህርቶቹን በቀላሉ መረዳት እንደሚችሉና በትምህርታቸውም ውጤታማ መሆን እንደሚያስችላቸው ገልጸዋል።
ትምህርቱን ለመረዳት አንደኛ ጠቃሚ ነው። ምክንያቱም ቃላቶችን ቀጥተኛ ፍቺ ስታገኝ ማብራሪያውን አትፈልግም። ያን ቃል በአማርኛ እስከዛሬ አማርኛ የአፍ መፍቻ ቋንቋችን ስለሆነ አይከብድም። አማርኛ ቀጥተኛ ፍቺውን ስታገኘው ቃላቱን በትክክል ትረዳለህ። ምንም ብዙም አይከብድህም።
አንድ ፍቺ ስላለው ያው በቀላሉ እንረዳለን። አስተማሪም ያን ያህል አይቸገርም። ለሰውም ለማስረዳት አንቸገርም። ያው በቀላሉ ከገባን ደግሞ ጥሩ ውጤት እናወጣለን።
የተዘጋጁት ቃላቶች እንደ ከዚህ ቀደሙ ሕብረተሰቡ ጋር ሳይደርሱ እንዳይቀሩ ቃላቶቹን በመጠቀም ጽሑፎች እየተዘጋጁ እንደሆነ የተገለጸ ሲሆን፣ መገናኛ ብዙኃን፣ የትምህርት ሚኒስቴርና ሌሎች ባለድርሻ አካላትም እነዚህን ቃላት በመጠቀም እንዲተዋወቁ ሊያደርጉ እንደሚገባ ገልጸዋል።
እነኚህ ቃላቶች አዲስ በመሆናቸው ምክንያት ህብረተሰቡ በደንብ ሊጠቀማቸው እንዲችል እንዲረዳ passage እየተሰራላቸው ነው። ሁለት already ለሰዎች ይሄንን እንዲያዘጋጁ ሰጥተናቸዋል። የተዘጋጁትን ቃላት ወስደው በ passage መልክ ወደ 200 ቃላትን ወስደው passage እንዲያዘጋጁ፣ ለምሳሌ አንድ ጽሁፍ እንዲያዘጋጁ፣ እነኛን ቃላቶች ተጠቅሞ እንዴት ሰዎች መጠቀም እንደሚገባቸው ለማሳወቅ እሱም እየተሰራ ነው።
የሚፈጥረው፣ የሚሰይመው፣ የሚያበለጽገው የቋንቋ ማዕከል ከሚጠቀመው የመገናኛ ብዙሃን ምንድነው ማዕከላት ጋራ ወይም ministry I don't know። ለምሳሌ አሁን የፋና ብሮድካስት ኮርፖሬሽን፣ የኢትዮጵያ ቴሌቪዥንና ሬዲዮ ድርጅት፣ ብቻ የመገናኛ ብዙሃኑ የብሮድካስት ባለስልጣን የሚቆጣጠራቸው አካል፣ ከዛ ከፍ ሲል ተጠሪ የሆኑለት ሚኒስቴር መስሪያ ቤት እና ሌሎቹ ትምህርት ሚኒስቴር ከነዚህ የቋንቋ ማዕከላት ጋር ሆነው እጅ ለእጅ ተያይዘው መስራትና በመጽሐፍት ውስጥ ማድረግ አለባቸው። ያኔ ተማሪዎቹ እንግዳ አይሆንባቸውም። ጽንሰ ሀሳቡን መረዳት ብቻ ነው የሚመለከታቸው።
ከዚህ ባለፈ ግን ከአሁን በኋላም የሚመጡ አዳዲስ ቃላቶችን ከስር ከስር እየተከታተሉ አቻ ፍቺ እንዲኖራቸው ማድረግና በተለይ ደግሞ በሀገር ውስጥ የሚኖሩ አዳዲስ ግኝቶችን ወይም ምርቶችን ሀገራዊ ቋንቋዎችን በመጠቀም ስያሜ እንዲሰጡ ጠንከር ያለ ቁጥጥር ሊደረግባቸው ይገባልም ብለዋል።